እሺ፣ አመሰግናለሁ። ስሞትና የስራ ኃላፊነትዎትን ይንገሩን እስኪ።
ተስፋውን አለምነህ እባላለሁ። የአማራ ዲሞክራሲያዊ ንቅናቄ ሊቀመንበር ነኝ።
ከተያዙ ተማሪዎች ጋር ተያይዞ እናንተ ያላችሁ መረጃ ምንድን ነው? የተለቀቁ ተማሪዎች አሉ ወይ?
እስካሁን በእኛ መረጃ የተለቀቀ ተማሪዎች የሉም። ወላጆችን ማነጋገር ችለናል። Already በመንግስት መገናኛ ብዙኃን ውስጥ የጠቅላይ ሚኒስትሩ ጽህፈት ቤት secretary ኃላፊ አቶ ንጉሱ ጥላሁን ተናግረው ነበር። ከዛ በኋላ እኛም እሳቸውን አምነን ይለቀቃሉ የሚል እምነት ነው የነበረን። ነገር ግን ስናረጋግጥ በፍጹም በፍጹም ተማሪዎች አልተለቀቁም። ይህን እኛ ማረጋገጥ ችለናል።
አምልጬ መጥቻለሁ የምትል ልጅ ነበረች። የእሷን ሁኔታ ሳጣርታችኋል እናንተ?
አዎ ትክክል ነው። ምንም ጥያቄ የለውም። Already ልጅቷ አምልጣ መጣለች። በእሷም መረጃ ተነስተን ሌሎችም ጋር እዛ አካባቢ የሚማሩ ተማሪዎችን ወላጆች ለማግኘት ሞክረናል። የታገቱትንም ማለት ነው። እስካሁን ድረስ ግን በምንም አይነት ነገር ተማሪዎች አልተለቀቁም። ከወላጆቻቸውም ጋር ሊገናኙ አልቻሉም። ከተለቀቁ የት አሉ? በቪዲዮም አልታየም፣ በምስልም አልታየም። ልጆችም ከወላጆች ጋር አልተገናኙም። ስለዚህ መንግስት ተለቀዋል አለ። ከተለቀቁ የት ሄዱ? ይሄ ምንም ጥያቄ ውስጥ የሚያስገባ ነገር አይደለም። ከተለቀቁ ከቤተሰቦቻቸው ጋር መገናኘት መቻል አለባቸው። ከተለቀቁ ቢያንስ በሚዲያ ቀርበው መናገር መቻል አለባቸው። ስለዚህ መንግስት እንዲሁ ተለቀዋል ነው ያለው። ተለቀው ግን ተማሪዎች እስካሁን እንትን አላሉም። ይሄ በፍጹም በፍጹም ትክክል ያልሆነና ነውረኛ የሆነ ተግባር ነው።
ከተማሪ ወላጆች በተጨማሪ እናንተ ከመንግስት አካላት ከተለያዩ አካላትን ምን የት የት አጣራችሁ?
እኛ ከመንግስት አካላት already የመንግስት አካላት officially መረጃ ሰጥቷል።
Okay።
Officially የሰጠው መረጃ ግን ታማኝነት የለውም በእኛ እምነት። ምክንያቱም እኛን ከህዝቡም ጋር አለን፣ ከተማሪዎች ጋር እየተገናኘን ነው። በዛ ምክንያት መንግስት እንደ መንግስት በብዙሃን መገናኛ ተናግሯል። የተናገረው ነገር ስህተት መሆኑን እኛ አረጋግጠናል።
እሺ፣ ከልብ አመሰግናለሁ።
እግዚአብሔር።